ጤና ይስጥልን። በመላው ዓለም የምትገኙ የየኛ ቴሌቪዥን ተከታታዮች የጥር 23 ቀን 2014 ዓ.ም የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። በቅድሚያም ወዳደረግነው ዜና እናልፋለን። በዋግ ህምራ ብሔረሰብ ዞን አስተዳደር ውስጥ ጠላት በአቅራቢያቸው እንደሚገኝ ተገለጸ። የአማራ ብሔራዊ ክልላዊ መንግስት የዋግ ህምራ ብሔረሰብ ዞን አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በላይ ለየኛ ቴሌቪዥን እንደተናገሩት ጠላት አሁንም በአቅራቢያቸው የሚገኝ በመሆኑ ህብረተሰቡ ጠላትን ለመፋለም እየተዘጋጀ ነው ብለዋል። ኃላፊው አክለውም በዞኑ ስር የሚገኙ የመንግስት ተቋማትን ወደ ስራ ለማስገባት እየተሰራ ነው ሲሉ ተናግረዋል። በተጨማሪም የትምህርት ተቋማትንና ሆስፒታሎችን ወደ ስራ ለማስገባት እየተሰራ መሆኑን ለየኛ ቴሌቪዥን ገልጸዋል። ዝርዝሩን ተከታትለን እንመለስ። የአማራ ብሔራዊ ክልላዊ መንግስት የዋግ ህምራ ብሔረሰብ ዞን አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በላይ ለየኛ ቴሌቪዥን እንደተናገሩት ጠላት አሁንም በአቅራቢያቸው የሚገኝ በመሆኑ ህብረተሰቡ ጠላትን ለመፋለም እየተዘጋጀ ነው ሲሉ ተናግረዋል። በአሁኑ ሰዓትም የመብራት አገልግሎት ባለመኖሩ እንዲሁም መንገዶች በመበላሸታቸው አገልግሎቶች በበቂ ሁኔታ ማግኘት አልተቻለም ሲሉ ኃላፊው ለየኛ ቴሌቪዥን ተናግረዋል።
ጠላት አሁንም ወሰን ያለው ቅርብ ስለሆነ ጠላት ጋር ተያይዞ ያለው ህብረተሰቡ የተዘጋጀ ነው። ጠላት ይመጣል አይመጣም የሚል እንትን ስጋት የለም። ከዚህ በኋላ የሀገር ውስጥ ጦርነቱን ከባድ ቢሆንም ህብረተሰቡ ዝግጁ ነው ማለት ነው። በርካታ ንብረት ወድሟል። መንገዶች ተበለሻሽተዋል። ይህም ከአንድ ወረዳ ወደ አንድ ወረዳ ለመሄድ ዘረፋው ጋር ምንም ተያይዞ የትራንስፖርት፣ የኑሮ ውድነቱ፣ የመብራት እስካሁን አለ የለም። ዞኑ ላይ የመብራት አለመኖር ወደ እስከምኑ ደረሰ። ውሃ ከተማው ላይ እንዳይኖር አደረገ። የእህል ለመፍጨት ወፍጮዎች ራሱ በመብራት ነው የሚነሱት። በነዳጅ የነዳጅ እጥረቱ ጋር ተያይዞ ህብረተሰቡ ያለውንና የሸመተውን እንኳን አስፈጭቶ ለመመገብ መብራት ካለመኖሩ ጋር ተያይዞ ለብዙ ችግሮች ተጋልጦ ነው ያለው።
ኃላፊው አክለውም ጠላት በነበረበት ጊዜ በርካታ የንብረት ዘረፋና ውድመት ማስከተሉ የሚታወቅ ሲሆን በዚህም ምክንያት የመንግስት ተቋማትን ወደ ስራ ለማስገባት ችግር የገጠማቸው ቢሆንም ወደ ስራ ለማስገባት እየተሰራ ነው ብለዋል።
ህዝቡ አሁን ምንም ከሚጨነቅበት ሁኔታ የለውም። ግን ጠላት በነበረበት ጊዜ በርካታ ዘረፋና ውድመት ፈጽሞ ስለሄደ መንግስት ተቋማት ወደ ስራ በመግባት በኩል ቢሮዎች የወደሙ ስለሆነ እሱ አካባቢ የአስቸጋሪ ሁኔታ አለ። በአካባቢ መፍትሄ እየፈጠሩ ወደ መደበኛ ስራ መግባት ሁሉም መንግስት ሰራተኛ ሁሉም ወረዳዎች ጀምረዋል። ነጻ የሆኑ ወረዳዎች ማለት ነው። ህብረተሰቡ ጋር ተያይዞ እስከ ታህሳስ 12 ድረስ በጠላት እጅ ነው የነበረው። ከ almost ከሐምሌ ጀምሮ ከነሐሴ ጀምሮ ወጣ ገባ ስለነበረ ግን በግልጽ ከመስከረም 1 እስከ ታህሳስ 12 በነበረው ግን ጠላት ሙሉ በሙሉ ይዞት ነው የነበረው ዞኑን። ያኔ አንድ መንግስታዊ ያልሆነ ድርጅት የሚሆን የፌዴራል መንግስቱ ለህብረተሰቡ ያደረሰው ድጋፍ የለም። ለምሳሌ ወደ ትግራይ ክልልና ወደ ሌሎች አካባቢዎች ጠላት ይኑርም አይኖርም UN ም World Food Program አይነቶችም በዓለም አቀፍ ህግ መሰረት ገብተው ህብረተሰቡ ሲያግዙ ነው የነበረ። እዚህ ላይ ግን አንድም የገባ የለም ማለት ነው። እሱ ጋር ተያይዞ በተለይ ዝቅተኛ የኑሮ ህይወት ላይ ያለው ህብረተሰብ በጣም አሁን ማገገም አልቻለም ማለት ነው። ተጎሳቆለ ኢኮኖሚካሊ።
የተለያዩ የቴክኒክና ሙያ ትምህርት ቤቶች እንዲሁም ሆስፒታሎችን አገልግሎት ለማስጀመር የተለያዩ ድጋፍ ከሚያደርጉ አካላት ጋርም በመነጋገር ላይ መሆናቸውን ጠቁመዋል። በአሁኑ ሰዓትም የመብራት አገልግሎት ባለመኖሩ እንዲሁም መንገዶች በመበላሸታቸው አገልግሎቶች በበቂ ሁኔታ ማግኘት አልተቻለምም ብለዋል።
Almost አሁን ከትላልቅ ተቋማት ብንጀምር እዚህ መምህራን ኮሌጅ አለ፣ ቴክኒክና ሙያ አለ፣ ሆስፒታልና ጤና ጣቢያዎች አሉ። ትምህርት ጋር ተያይዞ ያሉ ችግሮችን በአካባቢ መፍትሄ በመስጠት ወደ ስራ ለማስጀመር ውስጥ ምዝገባዎች ለኮሌጁ ጋርም ተያይዞ ስራ ለማስጀመር ስራዎች ተጀምረዋል። ሆስፒታሉንም ባለው ማቴሪያልና በአንዳንድ ድጋፍ በሚያደርጉ አካላት መሰረት መልሶ ወደ ስራ ተገብቷል። Almost አይደለም እሱ ሁሉም destruct የሆነ የወደመው እና የተዘረፈ ንብረት ያለበት ተቋም ሳይቀር የአካባቢያዊ መፍትሄ በመያዝ ለህብረተሰቡ አገልግሎት መስጠት አለብን የሚለውን እንደ ብሔረሰብ አስተዳደር ምክር ቤት የጋራ ተደርጎ ወደ ስራ ተገብቷል። ዞሮ ዞሮ ግን ያደረሰው ውድመት እና የተደረገው ዘረፋ ከባድ ስለሆነ አካባቢ ደግሞ ከዚህ በፊት ያለማ ከመሆኑ ጋር ተያይዞ ይህ ሲጨመር ችግሮቹ እንዲጎልተው እንዲቀጥሉ ያደረገበት ሁኔታ ነው ያለው።
የሲዳማ ክልል በዘንድሮ ዓመትም ዞን ማዋቀር እንደማይችል አስታወቀ። ከ2 ዓመት በፊት 10ኛ የፌዴራል ክልል ሆኖ በህዝበ ውሳኔ የተቋቋመው የሲዳማ ብሔራዊ ክልል በያዝነው 2014 ዓመት የዞን አስተዳደር መዋቅር መዘርጋት እንደማይችል አስታውቋል። ዞን ማዋቀር ከወጪ ጋር የሚያያዝና የራሱን በጀት የሚፈልግ በመሆኑ የሚመደቡ አመራሮች፣ ባለሙያዎች፣ ተሽከርካሪዎችና ሌሎች ወጪዎችን በመቀነስ ቅድሚያ በጣም ወሳኝ ለሆኑ ለህዝብ አገልግሎት የሚውሉ የልማት ስራዎችን መስራት በመወሰን ነው መዋቅሩን ያዘገየው። የዞን አስተዳደር ማዋቀር እንዲዘገይ ቢደረግም በሂደት የዞን መዋቅር የሚዘረጋበት አካሄድ ላይ ውይይት እየተደረገ መሆኑን የክልሉ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ፊሊጶስ ናሆም ተናግረዋል። በሲዳማ ክልላዊ መንግስት ህገ መንግስት እንደተቀመጠው ክልሉ በፈለገው ጊዜ የዞንና የወረዳ መዋቅሮች እንደሚያቋቁምም ደንግጓል። እንደ አቶ ፊሊጶስ ከሆነ ሲዳማ ራሱን የቻለ ክልል ሲሆን ቅድሚያ የሚሰጠውም የክልሉን መሰረታዊ የልማት ችግሮች ማቃለል መሆኑንም አስረድተዋል። ለአብነትም በ2013 ዓመተ ምህረት በመንግስት ብቻ 1.5 ቢሊዮን ብር ካፒታል በጀት ተይዞ መንገድ፣ ጤና ኬላዎች፣ የንጹህ አቅርቦትና ሌሎች የመሰረተ ልማት ስራዎች ተሰርተዋል ብለዋል። የአማራ ክልል በ2013 ዓመተ ምህረት የትምህርት ዘመን በጸጥታ ችግር ማስፈተን ያልቻላቸውን ተማሪዎች ነገ ጥር 24 እስከ ጥር 27 ቀን 2014 ዓመተ ምህረት ለመስጠት መዘጋጀቱን ተከትሎ በሰሜን ወሎ ዞን የሚገኙ ተማሪዎች ቅሬታ አቀረቡ። ቅሬታቸውን ለየኛ ቴሌቪዥን የገለጹት ተፈታኝ ተማሪዎቹ የአሸባሪው የህወሓት ቡድን በሰሜን ወሎ በቆየባቸው ወራቶች በርካታ ትምህርት ቤቶችና የትምህርት ግብዓት መሳሪያዎችን ማውደሙንና ህብረተሰቡን ከቤት ንብረቱ ማፈናቀሉን የጠቀሱ ሲሆን የወደሙ የትምህርት ግብዓቶች በሙሉ መልሰው ባልተገነቡበትና ተማሪዎች አይምሯቸው ባልተረጋጋበት በዚህ ወቅት ክልሉ ለመፈተን መዘጋጀቱ አግባብነት የለውም ሲሉ ተናግረዋል። ጌትነት አሻግሬ ተጨማሪ አለው።
የአማራ ክልል በ2013 የትምህርት ዘመን በጸጥታ ችግር ምክንያት ማስፈተን ያልቻላቸውን 36,800 የሚደርሱ የ12ኛ ክፍል ተማሪዎችን ከነገ ጥር 24 እስከ ጥር 27 ድረስ ለማስፈተን ዝግጅቱን አጠናቋል። ይህን ተከትሎ በሰሜን ወሎ ዞን የሚገኙ ተፈታኝ ተማሪዎችም የአሸባሪው የህወሓት ቡድን በዞኑ በቆየባቸው ወራት በርካታ ትምህርት ቤቶችንና የትምህርት መሳሪያዎችን ማውደሙን ጠቅሰው የወደሙ ቁሳቁሶች ሙሉ በሙሉ ባልተተኩበትና የተማሪዎች አእምሮ በደንብ ባልተረጋጋበት በዚህ ወቅት የክልሉ መንግስት ተማሪዎችን ለማስፈተን መዘጋጀቱም አግባብነት የለውም ሲሉ በስፍራው ለሚገኘው ለየኛ ቴሌቪዥን ዘጋቢ ቅሬታቸውን ገልጸዋል።
በተለያዩ ትምህርት ቤቶችም ገብቼ ለማነጋገር ሞክሬ ነበር። እንግዲህ ምንድን ነው እያሉኝ ያሉት የት ቦታ እንደሚፈተን የማያውቁ አሉ። ትምህርት ቤቱ ፈራርሷል። በዚህ ሁኔታ ነው እንደገና አሁን ኑ የተባሉት እና አንዳንዶቹ እንደገና ገና የቆሰሉ አሉ፣ ገና ሕክምና ያልወጡ አሉ። እንዲህ እንዲህ በሆነበት ሁኔታ እና ባልተረጋጋበት ሁኔታ ትምህርት ፈተና ይሰጥ መባሉ ይሄ አግባብ አይደለም እያሉ ነው መረጃዎችን አሁን በየትምህርት ቤቱ እየዞርኩኝ መረጃ እየሰጡኝ ያሉ። ወልዲያ አነጋግሬያለሁ፣ ቆቦ አነጋግሬያለሁ፣ ጎብዬ አነጋግሬያለሁ፣ ሮቢት አነጋግሬያለሁ። አሁን ደግሞ ምናልባት ቀጣይ ወደ መርሳ ማነጋገር እችላለሁ። እስካሁን አሁን ያለሁት ወልዲያ ነው እና ወልዲያ አካባቢ ወደ ሁለት ትምህርት ቤቶች ናቸው ያሉት በ high school በ12ኛ ክፍል ፈተና ደረጃ እና 12ኛ ክፍል የሚያስተምሩ እና እንዴት ነው ተማሪዎቹን ተፈታኞቹን ያነጋገርኳቸውና አልሰማንም እስከ ጭራሽ በቅርብ ጊዜ ነው አሁን የሰማን። የዛሬ ሳምንት ፈተና እንዲህ ትላላችሁ ተብላ እየሰማን ያለ ነው እና ወላጆቹ ራሱ ቅሬታ አለባቸው። ወላጆቹ ገና ይዤው ልጄን እየመጣሁ ባለበት ሁኔታ ትፈተናለህ ተብሎ ልጄ ጭንቀት ውስጥ ነው ያለው። እንደገና ማንበብ እንደገና ያስፈልጋል፣ እንደገና ደግሞ መረጋጋት ያስፈልጋል።
እና ልጄ እንዴት አድርጌ ነው አሁን ወደ ፈተና ሊቀርብ የሚችለው በዚህ ሁኔታ ውስጥ ሆኖ? ያን ከግንዛቤ ውስጥ አስገባ አይደለም ነው እያሉ ያሉት አሁን ተማሪዎችም መምህራንም እያሉ ያሉት ይሄን ነው።
ፈታኝ ተማሪዎቹ እስካሁን የማካካሻ ትምህርት እንዳልወሰዱና የስነ ልቦና ስልጠናዎች እንዳልተሰጣቸው እንዲሁም የፈተና ቀኑ መቼ እንደሆነ እስካሁን ያላወቁ ተማሪዎች እንዳሉም ለባልደረባችን ጎበዜ ሲሳይ ገልጸዋል።
እንግዲህ ምንድን ነው እያሉኝ ያሉት ተማሪዎችም አስተማሪዎችም ገና መፈተና ትምህርት ቀጣይ ፈተና እንዳለም ገና ያላወቀ ተማሪ ሁሉ አለ። ገና ትምህርት መድረሱን ፈተና መድረሱን ራሱ ያላወቀ ሁሉ ተማሪ አለ። ገና አሁን ንገሯቸው እየተባለ ነው እና እንጂ ገና በሩቅ የነበሩ ናቸው አብዛኞቹ። ቦታ የት ቦታ እንደሚፈተን የማያውቁ አሉ። ትምህርት ቤቱ ፈራርሰዋል። በዚህ ሁኔታ ነው እንደገና አሁን ኑ የተባሉት እና አንዳንዶቹ እንደገና ገና የቆሰሉ አሉ፣ ገና ሕክምና ያልወጡ አሉ። አንዳንዶቹ ገና በተለያዩ አካባቢዎች ነው እስካሁን ወደ ቤተሰቦቻቸው ያልተመለሱ አሉ፣ ወይም ቤተሰቦቻቸው ጋር ያልተመለሱ አሉ። እንዲህ እንዲህ በሆነበት ሁኔታ እና ባልተረጋጋበት ሁኔታ ትምህርት ፈተና ይሰጥ መባሉ አግባብ አይደለም፣ አግባብ አይደለም። አግባብ ወይ ጊዜው ትንሽ መራዘም ነበረበትኛ። ሁለተኛ አሁን ከ6 ወር በላይ ነው ከትምህርት ገበታቸው ተለይተው የቆዩት እነዚህ ተማሪዎች። ከ6 ወር በላይ ተለይቶ የቆየን ተማሪ እንደገና አሁን በዚህ ሳምንት ውስጥ አሰባስቦ ኑ ተፈተኑ ማለት የማይሆን ነገር ነው። ይሄ አግባብ አይደለም እያሉ ነው መረጃዎችን አሁን በየትምህርት ቤቱ እየዞርኩኝ መረጃ እየሰጡኝ ያሉ። ሁሉም ገና ስነ ልቦናው ገና ስብራቱ ገና ባልተጠገነበት ሰዓት ተመልሶ ለፈተና መቅረብ ምን ያህልስ አዋጭ ነው? ምን ያህልስ ውጤታማ ይሆናሉ ነው ወይስ እንደው እንዲሁ ተፈትኗል ለማለት ነው የሚል ነው ጥያቄው። እና ይሄ አግባብ እንዳልሆነ ነው አሁን ተማሪዎችም መምህራንም ሌሎች ቤተሰቦች መምህራን ቤተሰቦች የተማሪ ቤተሰቦችም እየተናገሩ ያሉ።
የክልሉ ትምህርት ቢሮ ተማሪዎቹ የስነ ልቦና ትምህርት በደንብ ሳይሰጣቸውና የወደሙ የትምህርት ቁሳቁሶች ሙሉ በሙሉ ሳይሟሉ ለምን ፈተናውን ለመስጠት እንደፈለገ ከየኛ ቴሌቪዥን የተጠየቀ ሲሆን በወረዳና በዞን ያሉ መዋቅሮቻችን ተማሪዎችን ማስፈተን አንችልም የሚል ሪፖርት አላደረጉልንም፣ በዚህም በእኛ በኩል ፈተናውን ለመስጠት ዝግጅታችን አጠናቀናል ሲል ምላሽ ሰጥቷል።
እኛም ቀን ያው በዚህ ወቅት ይሁን የሚለው ነገር አዎ መፈተን ይችላሉ እንችላለን ብለው ዞኖች አረጋግጠው በዚህ ወቅት መፈተን ይችላሉ የሚለው ነው የተላከው። ስለዚህ እንደኛ ግን ያው መፈተን ይችላሉ የሚለውን ነገር ያላስፈተኑ ዞኖች ተጠይቀው በዚያም ታች ድረስ ወረዳዎች ሁሉ ተጠይቀው ነው ይሄ የሆነው።
የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተሩ አቶ ካሴ አባተ እንደገለጹትም የህወሓት ወራሪ ቡድን አካባቢውን ለቆ ከወጣ በኋላም ባደረግነው ማጣራት መሰረት የዞንና የወረዳ ኃላፊዎች ማስፈተን እንደሚችሉም እንደገለጹላቸው ተናግረዋል።
ዞኖች፣ ወረዳዎች ተጠይቆ እንፈትናለን ችግር የለውም ይሁን ተብሎ እንደ ሀገርም በሀገር አቀፍ ደረጃ ፈተናዎች ኤጀንሲ ማስፈተን ትችላላችሁ ብሎ ጠየቀኛል። እኛ ደግሞ ወደ ዞንና ወደ ወረዳ ነው የምንጠይቀው። እኛ ደግሞ ችግር የለም ተብሎ በዚህ ነው የሆነው።
የ20/80 እና የ40/60 የጋራ መኖሪያ ቤት እድለኞች በቀናት ውስጥ ቁልፍ እንዲረከቡ ማስጠንቀቂያ ተሰጠ። በተለያዩ የግንባታ ሳይቶች ከሚገኙ የጋራ መኖሪያ ቤቶች መካከል ግንባታቸው ተጠናቆ ቁልፍ እንዲወስዱ የተነገራቸው የ20/80 እና የ40/60 የጋራ መኖሪያ ቤቶች እድለኞች ባለመምጣታቸው የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በቀናት ውስጥ ቁልፍ እንዲወስዱ ማስጠንቀቂያ ሰጥቷል። ማርቆስ ጎዴቦ ዝርዝሩን ይዞታል።
የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን አስመልክቶ ማብራሪያ ሰጥቷል። በማብራሪያውም የኮንዶሚኒየም ዕጣ የወጣላቸው እድለኞች ለመጨረሻ ጊዜ እስከ የካቲት 15 ቀን 2014 ዓ.ም ድረስ ቁልፍ እንዲረከቡ አስጠንቅቋል። የጋራ መኖሪያ ቤቶች በሚገኙባቸው ፕሮጀክት ሳይቶች በሙሉ የኮርፖሬሽኑ ማስጠንቀቂያ የተለጠፈ ሲሆን የህንፃና የቤት ቁልፍ ርክክብ ከተጀመረ ብዙ ወራት ቢቆጠሩም ነዋሪው ቤቱን ተረክቦ እያደሰና እየገባ አለመሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን በማስጠንቀቂያው አብራርቷል።
በዚህም ምክንያት የፕሮጀክት ጽሕፈት ቤቶች ለተለያዩ ችግሮች እየተዳረጉ በመሆናቸው ነዋሪዎች ለአንዴና ለመጨረሻ ጊዜ እስከ የካቲት 15 ቀን 2014 ዓ.ም ድረስ መጥተው ቁልፍ እንዲረከቡ አሳስቧል። በተቀመጠው ቀነ ገደብ ውስጥ ቁልፍ የማይረከቡ እድለኞች ቤቶችን በተመለከተም የፕሮጀክት ጽሕፈት ቤቶች ኃላፊነት እንደማይወስዱ ተገልጿል። ይህ አይነቱ ማስጠንቀቂያ የጋራ መኖሪያ ቤት ግንባታ ባለባቸው እንደ ኮዬ ፈጬ፣ መሪ ሎቄና አያት ለመሳሰሉ 15 ሳይቶች እንደተሰጠ የአዲስ አበባ ቤቶች ልማት ኮርፖሬሽን ምክትል ዋና ዳይሬክተር የሆኑት አቶ አውራሪስ ከበደ ለሪፖርተር ገልጸዋል። በእነዚህ ሳይቶች ውስጥ ለነዋሪዎች ርክክብ ደረጃ የደረሱ ከ55 ሺህ የማያንሱ ቤቶች እንዳሉ አቶ አውራሪስ አስረድተዋል። ምክትል ዋና ዳይሬክተሩ እንደሚሉት አብዛኛዎቹ እድለኞች ቁልፍ እንዲረከቡ በተደጋጋሚ ጥሪ ቢደረግላቸውም ሊረከቡ አልቻሉም ያሉ ሲሆን፣ ለዚህም ኮዬ ፈጬ ፕሮጀክት 10ን በምሳሌነት አንስተው በፕሮጀክቶቹ ለርክክብ የተጠናቀቁ 9000 ያህል ቤቶች ቢኖሩም መጥተው ማጽዳት እንዲጀመርና ወደ ቀጣይ ደረጃ እንዲሸጋገሩ ጥሪ ከቀረበላቸው ነዋሪዎች ውስጥ የመጡት 4000 አይሞሉም ብለዋል። እድለኞቹ የእነዚህን ቤቶች ቁልፍ እንዲረከቡ ጥሪ ከተደረገላቸው በኋላ እንደ ቀለም መቀባት ያሉ ቀሪ ስራዎችን በራሳቸው ማጠናቀቅ እንዳለባቸው ያስረዱት አቶ አውራሪስ ያላለቁትንም ቢሆኑ ተረክበው ማሟላት ያለብንን እያሟላን እንሰጣቸዋለን ሲሉ አክለው ገልጸዋል። ምክትል ዋና ዳይሬክተሩ ቤቶቹ ከተጠናቀቁ በኋላ ያለ ባለቤት ሲቀመጡ እቃዎች የሚሰረቁበት አጋጣሚ እንዳለ በመግለጽ አሁን ኮርፖሬሽኑ የቀጠራቸው ጥበቃዎችም ይህንኑ እየጠበቁ መሆኑን ተናግረዋል። ይሁንና እድለኞቹ ቁልፍ እንዲረከቡ በተቀመጠው ቀነ ገደብ ውስጥ ካልመጡ ኮርፖሬሽኑ ጥበቃዎችን እንደሚያነሳ አስታውቀዋል። ቁልፍ አልተወሰደባቸውም ተብለው ቅሬታ የቀረበባቸው እነዚህ ቤቶች በ2011 ዓ.ም በወጣው በ13ኛው ዙር የ20/80 ዕጣ፣ በሁለተኛው ዙር የ40/80 ዕጣ እንዲሁም እንደ የልማት ተነሽነት ባሉ ልዩ ልዩ ምክንያቶች ለነዋሪዎች የተሰጡ መሆናቸው ይታወቃል። በተለመደው አሰራር መሰረት ነዋሪዎቹ ቁልፍ በመረከብ በየብሎኩ በኮሚቴ በመደራጀት ጥበቃ ማቆምን ጨምሮ የተለያዩ ስራዎችን ይሰራሉ። በቤቶቻቸው ግንባታ ላይ ጉድለት ተፈጥሮም ከሆነ ቅሬታ እንዲያቀርቡ ይደረጋልም ብለዋል። ይሁንና ግን እነዚህም ቤቶች ግንባታቸው ተጠናቆ እድለኞቹ ቁልፍ እንዲረከቡ ቢጠየቁም ብዙዎቹ እንደ ውሃ፣ መብራትና መንገድ ያሉ የመሰረተ ልማት አቅርቦቶች አልተሟላላቸውም። በኮየ ፈጬ ፕሮጀክት 10 የቁልፍ ርክክብ ኮሚቴ ሰብሳቢ የሆኑት አቶ አይጠገብ ውዴ እንደሚያስረዱት ከሆነ በዚህ ፕሮጀክት ስር ያሉ ቤቶች የመጸዳጃ ቤት መፋሰሻ ስላልተሰራ ነዋሪዎች ቁልፉን ቢረከቡም ገብተው መኖር አይችሉም ብለዋል። ይሁንና እንዲህ አይነት የመሰረተ ልማት ጉዳዮች የሚመለከተው እንደ ውሃና ፍሳሽ ያሉ ተቋማትን እንጂ ፕሮጀክት ጽሕፈት ቤቱን አለመሆኑን ገልጸዋል። አንዳንድ ነዋሪዎች ቁልፍ ላለመረከባቸው ይሄ ምክንያት ሊሆን እንደሚችል የጠቆሙት አቶ አይጠገብ ከባንክ ጋር የክፍያ process ያልጨረሱ እንዳሉም ተናግረዋል። ሰብሳቢው በተለይ አርሶ አደር ነዋሪዎች ቁልፍ እንዲረከቡ ቢጠየቁም ከተረከብን እንሰረቃለን በማለት ኃላፊነት ላለመውሰድ መንግስት መብራትና ውሃን አጠናቆ ያስረክበን ይላሉ ብለዋል። የኮርፖሬሽኑ ምክትል ዋና ዳይሬክተሩ አቶ አውራሪስ በበኩላቸው የመሰረተ ልማት ስራዎች ከተቋማት ጋር በቅንጅት እየተሰራ መሆኑን አስታውቀው ኃላፊነቱ የጋራ ነው መሆን ያለበት እንጂ እኛ ብቻ ቤቶችን እየጠበቅን መቆየት የለብንም ሲሉ ገልጸዋል።
የአፍሪካ ህብረት ተገቢውን የአባልነት መዋጮን ያልከፈሉ 14 ሀገራት ላይ እስከ ማገድ እርምጃ እንደሚወስድ አሳሰበ። ህብረቱ የሚተዳደርበትን የአባልነት መዋጮ ባለመክፈላቸው አምስት ሀገራት ከዚህ ቀደም ከአባልነት ማገዱ የሚታወስ ሲሆን ከነዚህም ውስጥ ሊቢያ፣ ሶማሊያ፣ ብሩንዲና ሲሸልስ የሚገኙበት ሲሆን በአምስተኛነትም ጎረቤት ሱዳን የእገዳው ሰለባ መሆኗም ይታወቃል። በ2021 የፈረንጆቹ ዓመት የሚጠበቅባቸውን የአባልነት መዋጮ ቢያንስ ግማሹን እንኳን ለህብረቱ ገቢ ባላደረጉ 14 አባል ሀገራት ላይ ህብረቱ ከአባልነት የማገድን ማስጠንቀቂያ አውጥቶባቸዋል። የእግዱን ጉዳይ አስገራሚ ያደረገውም የህብረቱ ቀጣይ ሊቀመንበር የምትሆነው ሴኔጋልም ክፍያውን አለማከናወኗ ነው። በዚህኛው ዝርዝር ውስጥ አንጎላ፣ ጊኒና ከአፍሪካ ባለ ቀደምት ኢኮኖሚዋ ናይጄሪያም በዚሁ የባለ ዕዳ መዝገብ ላይ ሰፍረዋል። ይህ የአባላት መዋጮ በተገቢው ጊዜ አለመሰብሰብ በህብረቱ ስራ አፈጻጸም ጥንካሬና የበጀት ምደባ ላይ ጥላ ማጥላቱም አይቀሬ ነው ተብሏል። በተያያዘ ዜና የአፍሪካ ህብረት ቡርኪና ፋሶን ከአባልነት ማገዷን አስታውቋል። በተያያዘ ዜና የአፍሪካ ህብረት ቡርኪና ፋሶን ከአባልነት ማገዱንም አስታውቋል። የአፍሪካ ህብረት በቡርኪና ፋሶ የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ ሀገሪቱን ከአባልነት ማገዱ ተገልጿል። ከሳምንት በፊት በሀገሪቱ የተካሄደውን መፈንቅለ መንግስት የሀገሪቱ ፕሬዝዳንት የነበሩትን ሮህ ማርክ ካቦሬን ከመንበር ማስወገዱን የሲጂቲኤን ዘገባ አስታውሷል። በሌላ በኩል በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የአስፈጻሚ ምክር ቤት ስብሰባ ላይ ለመሳተፍ የዚምባብዌ የውጭ ጉዳይ ሚኒስተር ፍሬድሪክ ሻቫና የሳኦቶሜና ፕሪንሲፒ የውጭ ጉዳይ ሚኒስተር ኤዲቲ ራሞስ ቴንዥዋ አዲስ አበባ ገብተዋል። ሚኒስትሮቹ ቦሌ አየር ማረፊያ ሲደርሱም በውጭ ጉዳይ ሚኒስተር የፕሮቶኮል ጉዳዮች ሹም በሆኑት አምባሳደር ፈይሰል አለይ አቀባበል ተደርጎላቸዋል። የሁለቱም ሀገራት የውጭ ጉዳይ ሚኒስትሮች በጉባኤው ለመሳተፍ ወደ ኢትዮጵያ በመምጣታቸው ከፍተኛ ኩራትና ደስታ እንደተሰማቸው ተናግረዋል። 35ኛው የህብረቱ ጉባኤና 40ኛው የአስፈጻሚ ምክር ቤቱ ስብሰባ ኢትዮጵያ መልካም ገጽታዋን ለዓለም የምታሳይበት መልካም አጋጣሚ መሆኑን አምባሳደር ፈይሰል መናገራቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። በደሴ ከተማ 17.1 ቢሊዮን ብር የሚገመት ዘረፋና ውድመት መድረሱ ተነገረ። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት በአሸባሪው ቡድን በተጎዱት የሰሜን ሸዋ፣ የደቡብ ወሎና የሰሜን ወሎ ከተሞች የመስክ ምልከታም አድርገዋል። የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል በመስክ ምልከታው ወቅት እንደገለጹት በከተማዋ 17.1 ቢሊዮን ብር የሚገመት ዘረፋና ውድመት ደርሷል። ከንቲባው የፌዴራልና የክልል መንግስታት እንዲሁም የተለያዩ ለጋሾች አበረታች ድጋፍ እያደረጉ ቢሆንም የደረሰው ጉዳት ከፍተኛ በመሆኑ ቋሚ ኮሚቴው ተገቢውን ክትትልና ድጋፍ እንዲያደርግላቸውም ጠይቀዋል። ለሀገራዊ ለውጡ ስኬት የደሴ ከተማ ሕዝብ ከፍተኛ አስተዋጽኦ እንደነበረውም የከተማዋ ነዋሪዎች በነበረው ውይይት ተናግረዋል። የአሸባሪው የህወሓት ቡድን በአካባቢው ላይ አረመኔያዊ ድርጊት መፈጸሙንም አንስተዋል። የከተማዋ ነዋሪዎች አንገታቸውን ከመድፋት ይልቅ በመልሶ ማቋቋሙ እየተረባረቡ ስለመሆናቸውም ለቋሚ ኮሚቴው አባላት አስረድተዋል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ ችግሩ አገራዊ እንደሆነ ሁሉ አገራዊ መፍትሄ እንደሚያስፈልገው ጠቁመው አካባቢው ከቀደመ በተሻለ እንደሚቋቋም ከሚመለከታቸው አካላት ጋር በመነጋገር እንሰራለንም ብለዋል። የከተማዋ ነዋሪዎች አንገታቸውን ከመድፋት ይልቅ በመልሶ ማቋቋሙ እየተረባረቡ ስለመሆናቸውም ለቋሚ ኮሚቴ አባላቱ አስረድተዋል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ ችግሩን አገራዊ እንደሆነ ሁሉ አገራዊ መፍትሄ እንደሚያስፈልገው ጠቁመው አካባቢው ከቀድሞ በተሻለ እንዲቋቋም ከሚመለከታቸው አካላት ጋር በመነጋገር እንሰራለንም ብለዋል። ቋሚ ኮሚቴው የመልሶ ማቋቋሙን ሂደት ለመከታተልና ለመደገፍ ከአማራ ክልል አመራሮች ጋር እንደሚወያይ፣ በቀጣይ ደግሞ በአፋር ክልል ተመሳሳይ ምልከታ እንደሚያደርግ ከቋሚ ኮሚቴው የተገኘው መረጃ ያመለክታል። በአዲስ አበባ ዙሪያ የሚገኝ የሰራዊት ክፍል ለተለያዩ ከፍተኛ መኮንኖች የማዕረግ እድገት ሰጠ። በአዲስ አበባ ዙሪያ የሚገኝ የሰራዊት ክፍል በስራ አፈጻጸማቸው ውጤታማ ለሆኑና የቆይታ ጊዜያቸውን ለሸፈኑ መስመራዊና ከፍተኛ መኮንኖች የማዕረግ እድገት መስጠቱ ተገልጿል። የሰራዊት ክፍል አዛዥ ብርጋዴር ጀነራል ጌታሁን ካሳዬ ከአንድ ማዕረግ ወደ ሌላኛው የማዕረግ እድገት ስትሻገሩ ድርብ ኃላፊነትን እየተቀበላችሁ መሆኑን አውቃችሁ ለምትመሩት ክፍል ምሳሌ በመሆን የአመራር ሚናችሁን በቁርጠኝነት መወጣት ይጠበቅባቸዋል ብለዋል። በዕለቱ ከተሾሙት መካከልም ሻለቃ አሰፌ ጉብሳና መቶ አለቃ ዶሻ ዶላ በሰጡት አስተያየት በዛሬው ዕለት ያገኘነው የማዕረግ እድገት ከሕዝብና መንግስት ለተጣለብን ትልቅ ሀገራዊ አደራ በታማኝነትና በቁርጠኝነት እንድናገለግል ይበልጥ ያነሳሳናል ሲሉ መናገራቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። ኢትዮ ቴሌኮም በውጭ ምንዛሬ በኩል የተፈለገውን ያህል ገቢ አለማግኘቱን አስታወቀ። በተለያዩ አካባቢዎች በአሸባሪው ህወሓት አማካኝነት በተፈጠረው ጦርነት ኢትዮ ቴሌኮም በውጭ ምንዛሬ በኩል አገኛለሁ ብሎ ካቀደው አንጻር 83.3% ብቻ ገቢ ማግኘቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ የግማሽ ዓመት የተቋሙ የስራ አፈጻጸም ባብራሩበት ወቅት ተናግረዋል። ለገቢው መቀነስ ምክንያት የተባለውም ጦርነቱ በነበረባቸው አካባቢዎች ይደረጉ የነበሩ የውጭ ጥሪዎች በመቋረጣቸው የተነሳ መሆኑን አንስተዋል። ከግጭት ቀጠና ነፃ በነበሩ አካባቢዎች በውጭ ጥሪ ረገድ ተቋሙ እቅዱን ማሳካት የቻለ ሲሆን እንደ ሀገር ግን የተፈለገውን ያህል የውጭ ምንዛሬ ማግኘት እንዳይችል ጦርነቱ እክል እንደሆነ፣ ይህ ባይሆን ኖሮ ኢትዮ ቴሌኮም የእቅዱን 97.7% ሊያሳካ ይችል እንደነበር ተናግረዋል። በጦርነቱ ምክንያት በግንባታ ላይ የነበሩ የኢትዮ ቴሌኮም 16 አጠቃላይ ፕሮጀክቶች የተጓተቱ ሲሆን የጸጥታ ችግር በተቀረፈባቸው ቦታዎች ላይ ዳግም ለማስጀመር ርብርብ እየተደረገ ይገኛል ተብሏል። የጸጥታ ችግሩ ባልተቀረፈባቸው ቦታዎች የተፈጠረውን ክፍተት ለማስተካከል እየተሰራ ሲሆን በጦርነቱ ጉዳት የደረሰባቸውን አካባቢዎች ለመጠገን የሚያስችል ግብረ ኃይል ተቋቁሞ እየተሰራ መሆኑን ፍሬ ህይወት ታምሩ ጨምረው ተናግረዋል። በኢትዮጵያ በ6 ወራት ብቻ 16 ዝሆኖች መገደላቸው ተነገረ። በ6 ወራት ብቻ 16 ዝሆኖች በህገ ወጥ አዳኞች ተገድለውብኛል ሲል የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን አስታውቋል። ባለስልጣኑ በኢትዮጵያ የመጥፋት አደጋ ከተጋረጠባቸው የዱር እንስሳት መካከል ዝሆን አንዱ ነውም ብሏል። ህገ ወጦችን ማስቆም ካልተቻለ በኢትዮጵያ ዝሆን የሚጠፋበት ጊዜ ሩቅ እንደማይሆንም አስታውቀዋል። በኢትዮጵያ ከ1800 የማይበልጡ ዝሆኖች እንዳሉ በዱር እንስሳት ጥበቃ ባለስልጣን የዱር እንስሳት ሕግ ማስከበር ዳይሬክተር አቶ ዳንኤል አሰፋ ለአሃዱ ተናግረዋል። በዋናነት በጥበቃ ስፍራዎች ላይ የሚደረጉ የህገወጥ ስፍራዎች ህገወጥ አደን እንዲሁም ደን ምንጣሮን ጨምሮ ለእርሻ ዱር እንስሳቱ ዛሬም ድረስ አስቸጋሪ እንደሆነባቸው ነው የተናገሩት። ተመልካቾቻችን ለምሽት ያዝንላችሁ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘነው ዜና እናመራለን። በኬንያ በደረሰ የቦምብ ጥቃት የ10 ሰዎች ሕይወት አለፈ። በሰሜናዊ ኬንያ ማንድራ ከተማ ውስጥ የቦምብ ፍንዳታ መድረሱን ተከትሎ 10 ሰዎች መገደላቸውንና በርካቶች መቁሰላቸውን ቢቢሲ አፍሪካ አሁን በሰበር መረጃው ዘግቦታል። ከተማዋ ኬንያ ከሶማሊያ የምትዋሰንበት ስትሆን ይህ ጥቃት በአልሸባብ የተቀነባበረ ሊሆን እንደሚችልም ይገመታል ተብሏል። ጥቃቱ የደረሰው በኬንያ የሚገኙ የአውሮፓ ሀገራት ኤምባሲዎች በአሸባሪዎች ጥቃት ሊሰነዘር ይችላልና በሀገሪቱ የሚገኙ ምዕራባውያን ዜጎች እንዲጠነቀቁ ማስጠንቀቂያ በሰጡ ቀናት ውስጥ የደረሰ ነውም ተብሏል። የአልሸባብ የሽብር ቡድን በተለይም ኬንያ ቡድኑን ለመዋጋት እንደ አውሮፓውያን አቆጣጠር በ2011 ወታደሮቿን ወደ ሶማሊያ ካዘመተች ጀምሮ ከሶማሊያ በተጨማሪ ኬንያንም አንዱ የጥቃቱ ኢላማ በማድረግ በርካታ የሽብር ጥቃቶችን እያደረሰ ይገኛል ተብሏል። ተመልካቾቻችን ለጥር 23 ቀን 2014 ዓ.ም ለምሽት የያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ዜናውን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርጌያለሁ። ከሌሎች የእኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።